ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞች ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። በነጋ ጊዜ ጴጥሮስን ምን አግኝቶት ይሆን ብለው በጭፍሮቹ ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎችን መረመረ፣ ይገድሏቸውም ዘንድ አዘዘ። ከይሁዳም ወደ ቂሳርያ ወርዶ በዚያ ተቀመጠ። ከጢሮስና ከሲዶና ሰዎችም ጋር ተጣልቶ ነበር። በአንድ ልብ ሆነው ወደ እርሱ መጡ። የንጉሡንም ቢትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። አገራቸውም ከንጉሥ አገር ምግብ ያገኝ ነበርና። በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮኹ። ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ። የእግዚአብሔር ቃል ግን ያድግና ይበዛ ነበር። በርናባስና ሳውልም አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለውንም ዮሐንስንም ከእነርሱ ጋር ይዘውት ወጡ። የዘላለም አምላክ ሆይ እናመሰግንሃለን። እንዳነበብነው ጌታ ሆይ ይህ ሊሆን ይችላል፣ ያም ሊመጣ ያም ሊገዳደር፣ እግዚአብሔር ሆይ በቃልህና በቤተ ክርስቲያን ላይ ሊነሳ ይችላል። ቃልህ ግን ሁል ጊዜ አሸናፊ ነው። ለምን? አንተ አሸናፊ ነህና። እግዚአብሔር ሆይ በዚህ መንገድ ቤተ ክርስቲያን እስከዚህ አድርሰሃል። ቤተ ክርስቲያን ያንተ ስለሆነች አሁንም ቢሆን ክርስቶስ እስኪመጣ ድረስ በመንገዷ ሁሉ አንተ ከፊት ሆነህ እንደምትመራት እናምናለን። ጌታ ሆይ የምንሰማውን ቃል ባርክልን፣ እኔንም አስበኝ፣ የሚያደምጡኝንም አስብ። በኢየሱስ ስም አሜን። እንቀመጣለን። ያለፈው ሳምንት ያዕቆብ እንደተሰዋ ተነጋግረናል። ያዕቆብ ከ12ቱ ሐዋርያት አንዱ የነበረው ነው። የገደለውም ደግሞ ሄሮድስ እንደሆነ ተመልክተናል። ሄሮድስ ስለሚል ብዙ ቦታ መጽሐፍ ቅዱስ ሄሮድስ የሚለው አንድ ሰው እንዳይደለ፣ ሄሮድስ የሚለው ቃል የአንድ ሰው ስም ሳይሆን የቤተሰብ ስም family name፣ surname እንደሆነ ነግሬያችኋለሁኝ። መጽሐፍ ቅዱስ ውስጥም ብዙ ሄሮድሶች አሉ። እንደ አንድ አድርገን አናያቸው ብለናል። እንደውም መጽሐፍ ቅዱስ ውስጥ ያሉትን አራት ሄሮድሶች ስነግራችሁ ሌሎች የሉም ማለት አይደለም። ሌሎችም አሉ። እዛ ላይ አላተኩርም እንጂ መጽሐፍ ቅዱስ ያነሳቸዋል። ግን ሄሮድስ የሚለውን ስም አጣብቆ ስላልተናገረ ያሉ አይመስለንም። የ family name ነው እና እነኚህ ከኤዶማውያን የሆኑ ሰዎች ናቸው። አይሁዳዊ አይደሉም። ሮማውያን ገዢ አድርገዋቸው ቤተሰቦቻቸው በሙሉ በይሁዳ፣ በሰማሪያ እና በገሊላ በእነኚህ አካባቢዎች ሁሉ ይገዙ ነበር። መጽሐፍ ቅዱስ ውስጥ ያሉትን ሄሮድሶች ሶስቱ በዚህ ስም ተጠርተዋል ብያቸዋለሁኝ። ትልቁ ሄሮድስ ነው። ያለፈው ሳምንት ስነግራችሁ ክርስቶስን የገደለውና እርሱን የመረመረው ክርስቶስ በሞተበት ጊዜ የነበረው ሄሮድስ እና ያዕቆብን የሰዋው አንድ እንደሆነ አማታውኝና ወዲያው አርሜዋለሁኝ። አሁን የታረመ እንደገና ልንገራችሁ። ትልቁ ሄሮድስ አለ፣ ክርስቶስ በተወለደ ጊዜ የነበረ እስከ 4 BC የገዛ፣ 4 BC ላይ የሞተ ትልቁ ሄሮድስ ነው። መቅደሱን የሰራ፣ እነ እዝራ የሰሩትን መቅደስ ያስፋፋ ሄሮድስ፣ የቤተልሔምን ሕፃናት የፈጀ ሄሮድስ ሌላ ሄሮድስ ነው። 4 BC ላይ ሞቷል። ከዛ ወዲህ ሄሮድስ ሲባል ስለ አንድ ሰው እንዳይመስለን ብያችኋለሁኝ። ሌላው ሄሮድስ አንቲጳስ ቀዳማዊ ነው። ይሄ ሰው ጌታችን ኢየሱስ ክርስቶስ ሄሮድስ ሊገድል ይፈልጋል ሲባል ሄዳችሁ ለዚያች ቀበሮ እንዲህ እንዲህ በሉት ያለው ሄሮድስ ነው። ሌላ ሄሮድስ ነው ማለት ነው።
ሄሮድስ አንቲፓ ቀዳማዊ ነው። የዮሐንስን አንገት ያስቆረጠ፣ የወንድሙን ሌላ ሄሮድስ፣ ሄሮድስ ፊልጶስ የሚባል የወንድሙን ሚስት የቀማና ዮሐንስ ስለተቃወመው አንገቱን ያስቆረጠ፣ ጌታን በችሎቱ አቅርቦ የመረመረ፣ ሲገደልም የነበረው ይሄኛው ሄሮድስ ነው። ትልቁ ሄሮድስ አይደለም። ሄሮዲያን ያገባ። ሶስተኛው ሄሮድስ፣ ሄሮድስ አግሪፓ ቀዳማዊ ያዕቆብን ያስገደለው ይሄ ነው። ጴጥሮስን ያሳሰረው ይሄ ነው። አራተኛ መጽሐፍ ቅዱስ ውስጥ የሐዋርያት ሥራ 25 ላይ እናገኘዋለን። ስሙን ሄሮድስ አይለውም፣ ግን ንጉሥ የሚል ቅጽል ሰጥቶታል። አግሪፓ፣ ያኛው የመጀመሪያው ሄሮድስ አግሪፓ ቀዳማዊ ነው። ይሄኛው ዳግማዊ። ሐዋርያው ጳውሎስ በችሎቱ የቀረበው እዚህ ጋር ነው። የሄሮድስ family ዎች ብዙዎች ናቸው። ብዙ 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 ሄሮድሶች አሉ። እርስ በርሳቸውም ስለሚጋቡ ሄሮዲያስ ራሷ ከዛነች። ሄሮድ ፊሊፕ the Second ደግሞ ሰሎሜን ያገባ ነው። ማት ሄሮድሶች አሉ፣ አንድ እንዳይመስሉን። ሁለተኛ ያየነው ጴጥሮስ ታስሮ ያዕቆብን ገሏል። አሁን ጴጥሮስን ሊገድለው ፈልጎ politician እንደነበረ አይሁድን ለማስደሰት እንደሚሞክር አይተናል። ነገር ግን በቤተ ክርስቲያን ጽኑ ጸሎት ይደረግ እንደነበረ ነግሬያችኋለሁ። ስለ ጽኑ ጸሎት ብዙ ተነጋግረናል፣ አልደግመውም። እንደውም የጴጥሮስን መፈታት ስታስቡ the law of cause and effect ስራ ላይ ሲውል ታያላችሁ። አንድ ነገር ከምድር ተነስቶ አይሆንም፣ ምክንያት አለው። ጴጥሮስ ተፈታ። ጴጥሮስ እንዲፈታ ባደረገው ታምራትና በቤተ ክርስቲያን ይደረግ በነበረው ጽኑ ጸሎት መካከል ቀጥተኛ ዝምድና አለ። በቤተ ክርስቲያን ጸሎት ባይደረግ ኖሮ እግዚአብሔር ጴጥሮስን እንዲገደል ያደርገው ነበር ወይ? ነው፣ ሊያደርገው አይችልም። ያለፈው ሳምንትም ትላንትና ነግሬያችኋለሁኝ። እግዚአብሔር አንድ ነገር ማድረግ ከፈለገ ሉዓላዊ ነው፣ sovereign will አለው። የእርሱ ፈቃድ ሁል ጊዜ አሸናፊ ነች። ስለዚህም እግዚአብሔር ሉዓላዊ ፈቃድ ስላለው ባህሪውን፣ ማንነቱን 90 ጊዜ ስንጸልይ፣ ጾምና ጸሎት ስናደርግ፣ ስናዝ ብንውል፣ ዛሬ ብዙዎቹ እንደሚል አዝዣለሁ እንደሚሉት ማለት ነው። እግዚአብሔር የማንም ጭሎ አይደለም። የራሱ ፈቃድ አለው። አይታዘዝም፣ ይለመናል። ሰይጣንን ማዘዝ ትችላላችሁ፣ እግዚአብሔርን አይደለም የምናዘው። እና እግዚአብሔርን ማንም አያዝም። ሞኞች ሲደክሙ ይውሉ። የምንናገረው ቃል ሁሉ በቃ እኛ ከተናገርነው ይፈጸማል ብለው የሚያምኑ የዚህ አይነት attitude ያላቸው ሰዎች ናቸው ያን አይነት ትእዛዝ የሚሰጡ። ግን እግዚአብሔር ይለመናል። በክርስቶስ ስም ስንለምነው፣ እኛ ልጆቹ ስንጠይቀው እግዚአብሔር ደግ ስለሆነ ያደርግልናል። ስለዚህም ስሙ ለዘላለም የከበረ ይሁን። የእኛ ስልጣን አይደለም፣ የእኛ ቃል አይደለም። የእርሱ በጎነት፣ የእርሱ ርኅራኄ፣ የእርሱ ምሕረት፣ የእርሱ ጸጋ፣ የእርሱ ቸርነት ነው። እና እግዚአብሔር ባህሪው አይቀየርም። ቢሆንም ግን የእግዚአብሔር ባህሪ፣ የእግዚአብሔር ማንነት ለሰዎች involvement ፈቃድ ይሰጣል። ሰዎች involve እንዲያደርጉ ስለሚፈቅድ ጸሎት የእግዚአብሔርንም አእምሮ መለወጥ፣ እግዚአብሔር አንድን ነገር ፈጥኖ እንዲያደርግ ያደርጋል። ብሉይ ኪዳንን እዩ። ሰዎች ንስሐ ሲገቡ እግዚአብሔር ያሰበውን የለወጠበት ብዙ ቦታ ላይ አለ። አይደለም እንዴ? ሰዎች በፊቱ ሲወድቁ ሲለመን ጸሎት መልስ ሊያመጣ ይችላል። ለምሳሌ አንዳንድ ነገሮች ልንገራችሁ። ያለፈው ሳምንት የጠቀስኩት ነው። እግዚአብሔር ማንም እንዲጠፋ አይፈልግም። ማንም ከሰው ልጆች መካከል ልጁ ኢየሱስ ክርስቶስ በመስቀል ላይ የሞተው ለተወሰኑ ጥቂት ምርጦች ሳይሆን ለሁሉ ሰው ነው። ቢጫ፣ ቀይ፣ ጥቁር፣ አጭር፣ ረጅም፣ ወንድ፣ ሴት፣ ማንም ሳይል ለሰው ሁሉ ነው። ለዓለም ሁሉ ሰጠ ይላል። እንዲድኑ የሚፈልገው ሰው ሁሉ እንዲድን ነው የሚፈልገው። እግዚአብሔር ማንም እንዲጠፋ አይፈልግም። ጴጥሮስ በመልእክቱ ተናግሮታል። እንደውም የሚዘገየው እንኳን ጌታ ኢየሱስ ክርስቶስ የሚዘገይበትን ምክንያት ሲነግረን ሰዎች ሁሉ እንዲጠፉ ስለማይፈልግ ሰዎች በእርሱ እንዲያምኑ ለንስሐ ጊዜ ሊሰጣቸው ሲል እንደሚዘገይ ይነግረናል። እንዲጠፉ ፈቃዱ አይደለም፣ ግን የሰዎች involvement ደግሞ ቦታ አለው። እኔና እናንተ እየጸለይን ለሰዎች ካልመሰከርንላቸው፣ ክርስቶስን ካላስተዋወቅናቸው ሰዎች ይጠፋሉ። የእግዚአብሔር ፈቃድ ነው እንዲጠፉ አይደለም። እኛ involve ማድረግ አለብን። እኛ ግን involve ካላደረግን፣ ካልጸለይን፣ ካልማለድን ይጠፋሉ። አዎ፣ በጥፋታቸው ልንጠየቅ እንችላለን። Yes፣ ሕዝቅኤል ውስጥ ሂዱና አንብቡ። ያ ሰው በጥፋቱ ይሞታል፣ ደሙን ግን ከእናንተ እፈልጋለሁ ይላል። ስለዚህ አብረን እየሰራን ሰዎችን ወደ ሲኦል እንደሚሄዱ እያወቅን ስለ ክርስቶስ ሳንነግራቸው ስለ አየሩ፣ ስለ ፖለቲካው፣ ስለዚህ ስለዛ ስናወራ ከርመን በእውነት አንጠየቅበትም ብለን እንዳናስብ የሰዎች ደም በእጃችን ሊኖር ይችላል። ሰዎች በኃጢአታቸው ይሞታሉ እና ሰዎች involve እንዲያደርጉ ስለፈቀደ ጽኑ ጸሎት ለውጥ ያመጣል። የምልጃ ጸሎት ማለት ነው። መልአኩ በዚህ በጽኑ ጸሎት ምክንያት መጣ። ሳምንት አልፈነዋል። Detail ስላልነገርኳችሁ ቶሎ ቶሎ ነካ አድርጌ ከጀመርንበት ቁጥር እንሂድ። ባለን ሰዓት እጨርሰዋለሁኝ። የገረመኝ መጥቶ መልአኩ እነኛ ወታደሮች ሁሉ ደንዝዘዋል፣ ፈዘዋል፣ ሊያስተውሉት አልቻሉም። የሚሆነውንም አያውቁም። ብርሃን በራ፣ ክፍል ውስጥ ገባ። ጴጥሮስ ደግሞ ለጥ ብሎ ተኝቶ ነበረ። ነካው ይላል። ጴጥሮስን መልአኩ ነካው፣ ቀሰቀሰው፣ ተነሳ አለው። የሚያስገርመኝ እሱ አይደለም። ልብስህን ልበስ፣ ጴጥሮስ ለበሰ። ደግሞ ጫማህን አድርግ፣ መታጠቂያህን አድርግ። እንደውም ምን ይመስለኛል እነኚህ kindergarten የሚሄዱትን ልጆቻችን እንደምናደርገው አይደለም መልአኩ ጴጥሮስን ያደረገው። ለምን መልአኩ ይህን ሁሉ አረገ ይመስላችኋል? ሁለት ምክንያት ልስጣችሁ። አንደኛው ተደጋግሞ እዚህም ቃል ላይ ተነግሮናል። ጴጥሮስ በውን አልመሰለውም። የሚሆነው ነገር ሁሉ በምንድን ነው የመሰለው? በህልሙ ነው የመሰለው። ስለዚህ እንደዛ አንድ ባንድ እነኚህ ትናንሽ ልጆች ያላችሁ ልበስ፣ ይሄን አድርግ፣ ጫማ አድርግ፣ ካልሲን አድርግ እያላችሁ እንደምታደርጉት ባያስደርግ ኖሮ እሱ ህልም ነው ብሎ ዝም ብሎ የሚያየውን ሁሉ እያየ movie እያየ ቁጭ ይል ነበረ። የዚህን የጴጥሮስን የአእምሮ ሁናቴ ስላወቀ አንድ ባንድ እንደ kindergarten ልጆች ያስደርገው ነበረ። አይ የእግዚአብሔር ደግነት። ሁለተኛው ምክንያት ግን ልንገራችሁ፣ እግዚአብሔር አስደናቂ ታምራቶችን ማድረግ ይችላል፣ ያስደንቃል። እግዚአብሔር ታምራት ሲያደርግ ግን ሰዎች ማድረግ የሚገባቸውን አያደርግም። ይኸው ተመልከቱ። አይችልም ወይ? ሰንሰለቱን የፈታ ሰንሰለቱ ብጥስ አለ አይደለም እንዴ? ከሁለት ወታደሮች ጋር ታስሮ ነበር። ሰንሰለቱን የፈታ የጴጥሮስ ልብስ ሁሉ ብቅ ብቅ፣ ጫማው ጥልቅ ጥልቅ እንዲል፣ እንደውም ጴጥሮስ መልአኩ ሊመራውም አያስፈልግም። ከዛ ውልቅ ብሎ ፊልጶስን እንደወሰደው መንፈስ ቅዱስ እና ከጋዛ ላይ ለዛ ኢትዮጵያዊ መስክሮ ወዲያው ማርያም ቤት ይጸለይ ወደ ነበረው ወደ ዮሐንስ ማርቆስ እናት ማርያም ቤት ብቅ ሊያደርገው ይችላል አይችልም? ግን ጴጥሮስ ያንን ማድረግ ይችላል። ሰንሰለቱን መፍታት አይችልም። ሰው ማይችለውን እግዚአብሔር በታምራት ያደርጋል። ሰው ማድረግ የሚችለውን ግን ማድረግ አለበት። እኔ ታምራት ነው አልራመድም፣ እዛው መቅረትሽ ነው። No, no, no፣ አይደለም። ሰንሰለትሽ ከተፈታ መራመድ አለብሽ። ሰው የሚያደርገው አለ፣ እግዚአብሔር የሚያደርገው አለ። ቀላሉን የምንችለውን ለእኛ ይተውልናል። ጴጥሮስ መልአኩ ይዞት ዘበኞቹን ሁሉ እያለፈ ሄደ። ዘበኞቹ አላወቁም ማለት አይደለም፣ ያውቃሉ፣ ደንዝዘዋል፣ አላዩም ማለት አይደለም። ጌታ ሲነሳ መልአኩ መጥቶ ድንጋዩን ሲያንከባልል የሆነውን ሁሉ እኮ እነኛ ይጠብቁ የነበሩት አይተዋል፣ አልተኙም ነበር። እንደውም ፈርተው ይላል፣ ደነገጡ ይላል። ያውቃሉ እኮ ምን እንደሆነ አይተዋል። ሄደውም እንደውም ለቀሳውስቶቹ ለካህናት አለቆች አብራሩላቸው የሆነውን ሁሉ። እነርሱ ግን ምን አሏቸው? የለም እኛ ተኝተን ሳለ ተሰረቀ በሉ። እንዴ ደቀ መዛሙርቱ መጥተው ሰረቁት በሉ አለ። የሚገርመው ከተኙ እነ ደቀ መዛሙርቱ ይሁኑ እነ ጆሊማ ይሁኑ በምን ያውቃሉ? አይደለም እንዴ? የተኛ ሰው አያውቅም ማለት ነው። እና የውሸት ነጭ ውሸት ማለት ነው። እና ያውቃሉ፣ ደንዝዘዋል። እንዲሁ ፈዘው ውልቅ ብለው ሄዱ። በሩም ክፍት አለላቸው። በዛን ዘመን አይገርምም? ዛሬ ቴክኖሎጂ እንደደረሰበት በር ክፍት የሌለም ስትረግጡት እንደዛ እነሱ ሲሄዱ በሩ ክፍት። በዛ መንገድ ጴጥሮስ ወጣ። ይሄ ሁሉ የምን ውጤት ነው? የምልጃ ጸሎት ነው። ጽኑ ጸሎት። እንዳልኳቸው አንዳንድ ሰዎች እያማጡ ከአንጀታቸው የቃላት ሩምታ አይደለም፣ ለሰው ጆሮ መጸለይ አይደለም። ሳምንት እንዳልኩት ብዙዎች በያ ነው ድካማቸው፣ ጸሎታቸው የማይሰራ የሚሆንበት። እገሌ ሰማ አልሰማ፣ ቃላቱ አማረ አላማረ፣ እንጸልይ ጸሎት። እግዚአብሔር የእናንተን ግራመር አይፈልግም። እኔ ሰውየው አንዴ ምንድን ነው ኃይለ ሥላሴ ሙት እወድሃለሁ አለ። የፈለገው ጌታ ምን ማለት እንደፈለገ አውቋል። ጸሎቱን ሰምቷል። አንድ ደግሞ አማርኛ ማታውቅ ኤርትራዊት ልጅ መካከላችን ነበረች። ብራቦ ኢየሱስ፣ ብራቦ ኢየሱስ ትላለች። Yes፣ ጌታ ሰምቶታል። ይህንን ሽክን ያለ በቃላት የሰከረ ቃል ጸሎት እሱ ነው ብላችሁ አትድከሙ። ጸልዩ፣ ከአንጀት ይሁን። አማረ አላማረ እሱ አይደለም ችግሩ። ይሄ ነው አበሻን እየቸገረ ያለው ነገር። የጴጥሮስ መፈታት የጽኑ ምልጃ የሚያደርጉ ሰዎች ውጤት ነው። ነገሩ ጥሩ ምሳሌ ካስፈለገ ለምልጃ የሌላ ሰው ጸሎት ምን ያህል ሌላውን አሸናፊ እንደሚያደርግ፣ ታምር እንደሚያደርግ ኢያሱ ከአማሌቃውያን ጋር ሲዋጋ በራፊዲም የጦር ሜዳ ላይ ማለት ነው ያሸነፈበትን ድል መርምሩ። አዎ ኢያሱ አሸነፈ፣ ግን እሱ ጎበዝ ስለሆነ አይደለም፣ የሌሎችን ጸሎት እግዚአብሔር ስለመለሰ ነው። ኢያሱ ሲዋጋ ሙሴ እጁን ዘርግቶ ወደ እግዚአብሔር ይጸልይ ነበር። እንደውም ሙሴ እጁን ስለ ኢያሱ ስለ እስራኤላውያን በዘረጋበት ሰዓት እስራኤላውያን ድል ያደርጉ ነበር። ቀን ሙሉ ስለ ፈጀ ጦርነቱ ደክሞት እጁ ሲወርድ አማሌቃውያን እስራኤልን ያሸንፉ ነበረ። ነገሩ የኢያሱ ጉልበት እንዳልሆነ፣ የጦር ስልት የእርሱ መሪነት እንዳልሆነ ማወቅ የምትችሉ በዚህ ጊዜ ነው። እንደውም ሙሴ እጁን ሲያወርድ መመታት ስለበዛ አሮንና ሁር የሙሴን እጅ እንዳይወርድ ይደግፉ ነበረ። እንዲህ ያለ ሙሴ አሮንና ሁር በትብብር የሚያደርጉት ምልጃ ነው ለኢያሱ ድል የሆነ። ስለዚህ ለጴጥሮስ ድል የሆነው በቤተ ክርስቲያን ይደረግ የነበረው ጽኑ ጸሎት ነው። ለመሪዎቻችን፣ በሰልፉ ለሚመሩን ሰዎች ሁሉ ሁል ጊዜ ሌሎቻችን ልንጸልይ ይገባል። በኢየሩሳሌም ጸሎት ይደረግ ነበር። ቁጥር 12 ጸሎት ይደረግበት የነበረው ቤት የዮሐንስ ማርቆስ እናት ቤት ነው። ቤቷ ሰፋ ያለ ነው። ብዙዎች 120ዎቹም የበዓለ 50 ቀን የጴንጤቆስጤ ቀን የጸለዩት እዚህ ጽርሐ ጽዮን በሚገኘው ቤት እንደሆነ ይገምታሉ። እና የዮሐንስ ማርቆስ እናት ነች። ዮሐንስ አይሁዳዊ ስም ነው። ሰውየው ሁለት ስም አለው። አንደኛው የአሕዛብ ስም ነው ማርቆስ የሚል፣ ሁለተኛው ዮሐንስ የአንድ ሰው ስም ነው፣ ዮሐንስ ማርቆስ የሚባለው። ዮሐንስ የተባለው ማርቆስ ጳውሎስና በርናባስን ተከትሎ ሚስዮናዊ ጉዞ ያደረገ ነው። አንድ ጊዜ እንደውም ከጉዞው ተነስቶ ወደ ኢየሩሳሌም ስለተመለሰ በርናባስና ጳውሎስ ሊጓዙ ሲሆን፣ ለወንጌል ጉዞ ሊያደርጉ ሲሆን ይህንን ሰው በመውሰድ ጉዳይ ላይ አልተስማሙም። ጳውሎስ ከዚህ በፊት ያደረገው ትዝ ብሎት አልወስደውም አለ እና ያኛው ደግሞ በርናባስ እባክህን እንውሰደው ቢል አልተስማሙም። በመካከላቸው መከፋፋት እስኪሆን ድረስ የተለያዩበት ነው። በኋላ ግን ጳውሎስ ጢሞቴዎስን መልእክት ሲጽፍ ታዩታላችሁ። ይጠቅመኛል ይጠቅመኛል ማርቆስ ይላል። መጨረሻው ድረስ አብሮት እንደነበረ እና በትርጉምም በምንም ሁሉ ይተባበረው ይረዳው እንደነበረ ታሪክ ይነግረናል። ይሄ ሰው እንደውም በኋላ አድጎ በመንፈሳዊ ሕይወቱ በስሙ የሚጠራውን ወንጌል የጻፈልን እሱ ነው። የማርቆስ ወንጌል የሚለውን ማለት ነው። የማርቆስን ወንጌል የጻፈ ሰው ነው። እሱ እናት ቤት ነው ያ ጸሎት ይደረግ የነበረው። ጴጥሮስ ወደዛ መጣ፣ ይጸልዩ እንደነበረ ስለሚያውቅ። ቁጥር 13 ምን ይለናል? ቁጥር 13 መጥቶ በር አንኳኳ። መጣና ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዲ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የሚገርመው የዮሐንስ ማርቆስ እናት፣ የማርቆስ እናት፣ ዮሐንስ የሚለውን እናውቁምና በማርቆስ ስለሚታወቅ ወንጌሉን የጻፈው፣ ሀብታም መሆኗን ታያላችሁ። ሰራተኛ አላት። ሰራተኛ መቅጠር የሚችል ሰው የተሟላለት ነው። እና የሰራተኛዋ ስም ሮዴ ትባል ነበር ይላል። ሮዴ ማለት ሮዝ ማለት ነው። ጽጌረዳ ሮዚ ነች። አያችሁ፣ ዝም ብሎ ሮዴ ብቻ ማለት ትታችሁ ሮዚ ማለት ትችላላችሁ ማለት ነው። ልትሰማ መጣች። ጴጥሮስ መሆኑን ስታውቅ ልትከፍትለትም አልሞከረችም። ይጸለይ እንደነበረ ስለምታውቅ በቃ excited ሆነች። ሮጣ ወደሚጸልዩ ሰዎች ሄደች። ጴጥሮስ መጥቷል አለች። ቁጥር 14፣ ቁጥር 14 አንዲት ገረድ ትሰማ ነበረ። የጴጥሮስም ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። አይገርምም? ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። አልቻለችም። ደስ ይላቸዋል ብላ ገምታ ነው። ሁሉም ሮጠው ይመጣሉ ብላ ነው። እነርሱ ግን ከአእምሮ በላይ የሆነ ነገር ስለምትናገር የመጀመሪያው ቃል ምንድን ነው ያሏት? አብደሻል፣ አእምሮሽን አጥተሻል። ምንድን ነው እሱ ታስሮ እኛ እዚህ እየጸለይን ነው፣ ጴጥሮስ ያንኳኳል ትያለሽ፣ አብደሻል አሏት። በዚህ ብቻ አላበቃም። እሷ ግን አላበድኩኝም፣ በእውነት ጴጥሮስ ነው እያለች ደጋገመች። ተመልከቱ ቁጥር 15 ደግሞ፣ ቁጥር 15 ቶሎ ቶሎ እንሂድ። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። አሁን ደግሞ ሌላ ምክንያት ሊሆን አይችልም። መልአኩ ነው ያሉበት ምክንያት ምን ማለታቸው ይመስላችኋል? መልአኩ ሲሉ እነርሱ በአይሁዳዊ እምነት እያንዳንዱ ሰው ጠባቂ መልአክ አለው። የጴጥሮስ ጠባቂ መልአክ ማለታቸው ነው። በአይሁድ መጽሐፍ በታልሙድ ላይ እንደተጻፈው ጠባቂ መልአክ የአንድ ሰው እንደውም አንዳንድ ጊዜ በዛ ሰው መልክ መገለጽ ይችላል። እዚህ ሀገር ምንድን ነው double የሚሉት አለ አይደለም እንዴ? አንዳንድ ሰዎች ልክ ሌላውን ስለሚመስሉ እዛ አንድ ጊዜ አሁን በዚህ በኢራቅና በአሜሪካን ጦርነት ጊዜ ቀደም ብሎ የታወቀ ሳዳም ሁሴን double ነበሩት። እሱን የሚመስሉ ሰዎች እሱን መስሎ ይሄዳል፣ እንዳይገደል እሱን ይልካል እና ያጨበጭባሉ ሰዎች፣ እሱ ነው የሚመስላቸው፣ ግን የሳዳም ሁሴን double ነው። እና መልአኮቹም ልክ እንደዛ ጠባቂ የሆኑትን ሰው double አድርገው አንዳንድ ነገር ያደርጋሉ የሚባል እምነት ስላላቸው ነው። መልአኩ ይሆናል፣ ዝም በይ፣ መልአክ ነው፣ መንፈስ ነው፣ የሚያንኳኳው እሱ ይሆናል ብለው አሏት። ነገር ግን ይሄ ሲሆን በሩ መንኳኳት ቆመ። ቀጥለን እናንብብ። ቶሎ ቶሎ እንሄዳለን፣ አሁንም መጨረስ እንዳለብን ስለማውቅ። ጴጥሮስ ግን ማንኳኳቱን አዘወተረ። እሱ ግን ማንኳኳቱን አዘወተረ። ኳኳኳ እነሱ እስኪሰሙ ድረስ። እንደሚመስለኝ አልተጻፈም። ሮዚም ምን ሳትል አትቀርም። አላልኳችሁ? ይኸው አትሰሙ። ጆሮአችሁ እንዴት ነው? ተደፍኗል። አትሰሙም? ይንኳኳል እኮ። እነሱም ሰሙና አሁን ያው ቀጥሉና አንብቡ። ያልጨረስኩትን ክፍል ላንብብላችሁ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ሮዚ ምን ያለች ይመስላችኋል? አላልኳችሁም? I'm sure አልተጻፈም፣ ግን ያው ትክክል ነች እሷ። መጀመሪያም እኮ አልተሳሳተችም። እና ተገረሙ። አሁን ደስታው፣ ጭፈራው የጸሎቱ መልስ ስለተገኘ ብዙ ነው። ግን ጴጥሮስ እንዲጨፍሩም ከፍተኛ እንዲሆን አልፈለገም። ሽሽ አላቸው። ጴጥሮስ ግን ቀጥለን እናንብብ። ቁጥር 16። ከፍተውም አዩትና ተገረሙ። 17 ማለቴ ነው። ግን ዝም እንዲሉ በእጁ ጠቅሶ፣ እሺ ያልኩት ለዚህ ነው። በእጁ ጠቅሶ ይላል እና በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸው። ተረከላቸውና ይህን ለያዕቆብና ለወንድሞች ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። አልቆየም። ምስክርነት ሰጣቸውና ከፍቶ በሩን ወጣና ወደ ሌላ ስፍራ ሄደ። እንደሚፈለግ ያውቃል። ተደበቀ ማለት ነው። እና እንደውም ከዚህ በኋላ ጴጥሮስን ብዙ አናየውም። ምዕራፍ 15 ላይ ለአንድ ስብሰባ እናየዋለን። ያገለግል ነበረ፣ sure ያገለግል ነበር። መጽሐፍም ጽፏል። ለጌታም መጨረሻው ላይ ሕይወቱን ሰጥቷል፣ ተሰውቷል። ግን ለጊዜው ነው የተደበቀው። የሐዋርያት ስራ ግን ከዚህ በኋላ በእርሱ ላይ ትኩረት ማድረግ ይተዋል። የሐዋርያት ስራ ትኩረት ወደ ማን ይሄዳል? ከዚህ በኋላ ወደ ጳውሎስ ይሄዳል። ከምዕራፍ 13 እስከ 28 ሐዋርያት ስራ እንደዛ ነው የሚያደርገው። ጴጥሮስ ተደበቀ እና ሄደ። ግን ንገሩ፣ አሁን የነገርኳችሁ ምስክርነት ለያዕቆብና ላልነበሩ የዛን ቀን እዛ ጸሎት ላይ ላልተገኙ ክርስቲያኖች ሁሉ፣ ለወንድሞች ሁሉ ንገሯቸው አለ። ያዕቆብ ከየት መጣ? ቅድም ተሰውቶ አልነበረም? ከዚህ በፊት እኮ ያለፈው ሳምንት ነገርኳችሁ። መጽሐፍ ቅዱስ ስለ ሶስት ያዕቆብ ያወራል ብለናል። 12ቱ ውስጥ የዘብዴዎስ ልጅ የዮሐንስ ወንድም ያዕቆብ አለ፣ የተሰዋው እሱ ነው። የአልፊዮስ ልጅ ያዕቆብ አለ። ቀጥሎ ደግሞ James the Less፣ ትንሹ ያዕቆብ የሚባለው በኋላ ነው ያመነው፣ የጌታ ወንድም የሚባለው የያዕቆብን መልእክት የጻፈው ያዕቆብ አለ። ይሄ ያዕቆብ የኢየሩሳሌም ክርስቲያኖች የኢየሩሳሌም ቤተ ክርስቲያን መሪ ሆኖ ነበረ በዚህን ሰዓት። እንደውም ምዕራፍ 15 ስንደርስ ታዩታላችሁ። ስብሰባውን chair ያደረገ ያዕቆብ ነው። የኢየሩሳሌም ቤተ ክርስቲያን መሪ ነው። ለእሱ እና ላልሰሙት ሁሉ ንገሩ አለና ጴጥሮስ ሽምጥጥ ይሄ ነው ወጣና ሄደ ጴጥሮስ። ቁጥር ስንት ላይ ነኝ? 18 ላይ ነኝ ማለት ነው። Okay፣ እስካሁን ካነበብነው ካለፈው ሳምንት ጀምሮ ምን ትምህርት ያላችሁ? የቀረውን በሩጫ ነግራችኋለሁ። የምንማረውን ጥቂት ነገሮች ልንገራችሁ። አንደኛ፣ በሚያስቸግር ሁኔታ ውስጥ፣ ምንም አይነት የሚያስቸግር ሁኔታ ይሁን፣ በሚያስቸግር ሁኔታ ውስጥ የጌታ ልጅ ክርስቲያን፣ ጌታውን የሚያውቅ የጌታ ልጅ መረጋጋት ይኖረዋል። አይገርማችሁም? ጴጥሮስ ያዕቆብ እንደተገደለ ያውቃል። የእርሱም ቀን እንደቀረበ ያውቃል። ያለፈው ሳምንት ነገርኳችሁ። ጌታም እንዴት እንደሚሞት ነግሮ ስለነበረ፣ ፋሲካም ስለሆነ፣ ጌታ የሞተበት ጊዜ ስለሆነ፣ ጌታ ስለ ዮሐንስ ሲጠይቅ ጴጥሮስ ምን አገባህ አንተ ተከተለኝ ስላለው እና አሟሟቱ ሁሉ እንደ ጌታ እንደሆነ ያውቃል። እሞታለሁ ብሎ ያውቃል። እንቅልፍ ወሰደው ግን አይገርምም? አዎ፣ ለካ የጌታ ልጅ በጌታ የታመነ የፈለገው አይነት ይናጋ ሰላም ሊኖረው ይችላል። እና ይሄ በጣም አስደናቂ ነው። ድሮ ወደ ልጅ ሆኜ ነው፣ 1961 እንደዚህ ይሆናል ባበሻ፣ በፈረንጅ ወደ 68 አካባቢ አንድ Daily Bread የምትባል ኤምአር ዲሃን ሞተ። ልጅ ልጆቹ ሁሉ አሉ። እስከ ዛሬ ያለ አገልግሎት ነው። አየሁኝ። Daily Bread ን ሳነብ ልቤን የነካኝ አንድ ታሪክ። ሴቲቱ ሁለት ልጆች አሏት። አንዷ ማርታ፣ አንዷ ማርያም ትባላለች። ክርስቲያኖች ናቸው። እሷም ክርስቲያን ነች። ደስ ብሏቸው ሲኖሩ ሲኖሩ አንድ ቀን ከእነኚህ ከሁለት ልጆቿ የምትወዳት አንደኛው ልጇ ሞተች እና ማርያም ሞተች እና አዘኑ። ምን አሉ። ከዛ በኋላ አንደኛዋ ልጅ ማርታም ምን ሆነች? ሚሽነሪ መሆን ፈልጋለሁ ብላ ህንድ ሄደች። ከብዙ ዓመት በኋላ አሁን እናትየው ህንድ የምትገኘውን ልጇን ለመጠየቅ፣ ድሮ በመርከብ ነው ጉዞ። በመርከብ በምትሄድበት ጊዜ ኃይለኛ አውሎ ነፋስ ተነሳ። ተነሳና ያናውጠው ጀመር። እቃውን ሁሉ ያናጋ ጀመር። ሰዎች ሞትን ብለው ፈርተዋል። ማዕበሉ ከአንዱ ዳር ወደ ሌላ ዳር ያናጋቸዋል። ማለቃቸው ነው።
ሁሉ ፈርቶ ሳለ አንዷ ደስ ብሏት ትተኛለች። ምንም ፍርሃት የላትም። ቀሰቀሷትና እንዴት ትተኛለሽ? እንዴት ተረጋግተሽ ተቀምጠሻል? ማለቃችን አይደለም ወይ አሏት። So what አለች። እና መርከቡ ተናውጦ ማዕበሉ ከብዶ ሁላችንም እንሞት ከሆነ ከሞትኩም ነገ ከሞተችው ልጇ ጋር ከማርያምዬ ጋር እሆናለሁ አለች። ሰላም ሆኖ ደግሞ ህንድ የምደርስ ከሆነ ከማርትዬ ጋር መሆን ነው። በዚህም ሆነ በዚያ ነገ ጥሩ ግንኙነት ይኖረኛል አለች። ክርስቲያን ይኸው የዚህ አይነት እምነት ያለው የተረጋጋ ነው። ከዚህ በፊት ደጋግሜ ነግሬያችኋለሁ። ለንደን በሁለተኛው ዓለም ጦርነት ጊዜ በቦምብ ስትደበደብ አንዷ ክርስቲያን ሴትዮ ከሌሎች ጋራ ነው የምትኖረው። ጭንቀት የላትም፣ እንቅልፏን ትተኛለች። እነኚህ ፈርተው ቁጭ ብለው የሚያድሩ ሰዎች ምን አሏት? እንዴ አንቺ ለምንድን ነው የማትፈሪው? እኛ እንቅልፍ አጥተን ቁጭ ብለን ቡም ቡም ሲል እነሱም ከአሁን አሁን እኛን መታ እያሉ እየፈሩ፣ እንዴ የእግዚአብሔር ቃል ላይ እስራኤልን የሚጠብቅ አይተኛ አያንቀላፋም ተብሎ ተጽፏል። እግዚአብሔር ካልተኛ ካላንቀላፋ እኔ እንቅልፍ ለምን አጣለሁ? ሁለት ሰው ለምን እንቅልፍ ያጣል አለች። አያ እግዚአብሔር የሚጠብቅ ከሆነ እኛ ተዝናንተን በእግዚአብሔር ማረፍ ያስፈልጋል ማለት ነው። ሁለተኛ፣ አንዳንድ ጊዜ እግዚአብሔር መንገዱ ይሄ ነው ብሎ ከሚያሳየን በፊት እንጓዝበት ወደ ነበረው መጨረሻ dead end እስክንደርስ ድረስ ያይናል። እንደሱማ ባያረግ አንዳንዶቻችን credit ም አንሰጠው አይደለም እንዴ? እናውቃለን፣ ችሎታ አለን። እንደው ሂድ ቀጥል እስቲ፣ ሄደ ሄደ በቃ መንገዱ ይሄ ነው፣ የት ልግባ ስትል በዚህ ሂድ ይላል። የዛን ጊዜ credit የምንሰጠው ለማን ነው? ለእግዚአብሔር ነው። እና እግዚአብሔር እስከ መጨረሻው ማድረስ ይችላል። ሶስተኛ፣ ከኢየሩሳሌም ክርስቲያኖች ደግሞ የምንማረው እግዚአብሔር እንደ ፈቃዱ ከተለመነና ከተጠየቀ፣ እንደ ፈቃዱ ከጸለይን እና እንደ ፈቃዱ የተጸለየን ጸሎት ይመልሳል። የጸላዩ እምነት እንኳን ያን ያህል ፈቃዱ ከሆነ አስፈላጊ አይደለም። እምነት ቆንጆ ነው። የእምነት ጸሎት ድውዩንም ይፈውሳል። ግን እንደ ፈቃዱ አንዳች ብንለምን ይላል፣ እንደ ፈቃዱ ከሆነ እግዚአብሔር እነሆኛለሁ ይላል። ሌላው ከነኚህ ሰዎች የምንማረው አንዳንድ ጊዜ እንዲህ ሊሆን ነው ብለን የጠበቅነው ክፉ ሀሳብ፣ ይሄ በቃ አለቀ ነገሩ እንዲህ ሊሆነው ብለን የደመደምነው ክፉ ሀሳብ እግዚአብሔር መልካም ነገር ሲያደርግም እንዳናይ ይጋርዳል። አይደለም እንዴ? እነዚህ ሰዎች እኮ ጴጥሮስ ሊታረድ ነው ብለው ነው አይደለም የጠበቁት። ይጸልያሉ፣ ግን ጽኑ ጸሎት ነው። እግዚአብሔር ሰምቶ መለሰ። በእነሱ አእምሮ ግን ጴጥሮስ አለቀለት። እንደውም እንዲህ ይፈታል ብለው ለታምራት አይደለም የጸለዩት፣ ፍርድ ቤት ደርሶ ነፃ ነው ተብሎ እንዲለቀቅ አይደለም እንዴ? ነገሩ እንዳይበረታበት ብቻ እንዳይገደል ነው የጸለዩት እንጂ ይፈታል ብለው አልጠበቁም። ጴጥሮስ መካከላቸው ሲመጣ ማመን አልቻ። አንዴ መልአኩ ነው፣ አንዴ አብደሻል ምናምን እንዲህ ያደርጋል። ከዚህ በፊት ድሮ ድሮ ነግሬያችኋለሁኝ። ከድሮ ጀምሮ አንድ ሶስት አራቴ ተጠቅሜበት ይሆናል። ይህን ምሳሌ አንድ ጊዜ ሌላ ሰውም ሲናገር አስታውሳለሁኝ። እኔ ሌሎችንም ስብከት በደንብ ስለምሰማ እና ማን እንደተናገረም ልነግራችሁ እችላለሁኝ። ግን ይቅርና የነገርኳችሁ ታሪክ ነው። ክርስቲያኖች church ነበራቸው። እየተባረኩ ሳለ ጎረቤት አንድ ሰው ቤት ተከራየና ዳንስ ቤት ፓርቲ በቃ ሲወጡ ሲገቡ ደግሞ ሲደለቅ ከበሮ እነ እንትና እነ እንቶኔ ታውቃላችሁ፣ አለባበሳቸው ምናቸው ቀለማቸው ምን ሁሉ ቤተ ክርስቲያን የሚመጡትን ንርብሽ ብሽ ብሽ ያደረገ። አሁን እንጸልይ ተባለና ክርስቲያኖቹ ተንበርክከው ጌታ ሆይ ይህን ነገር አጠገባችን የመጣውን ነገር አጥፈው እያሉ ጸለዩ። ለረጅም ጊዜ ጸለዩ። አንድ ቀን ዝናብ ዘነበ፣ ችግር ነበረ፣ ኃይለኛ ማዕበል፣ መብረቅ በረቀና ያንን ፓርቲ ቤት ያንን ዳንስ ቤት መታው፣ ድምጥማጡ ጠፋ። እና የዛ የዳንስ ቤቱ ጌታ፣ የፓርቲ ቤቱ ጌታ እነኚህ ክርስቲያኖች እንደሚጸልዩ ስላወቀ እነሱ እየጸለዩ ነው ይህንን ያደረጉት፣ ቤቴን ያፈረሱት ብሎ ፍርድ ቤት ከሰሰ።
ዳኛው ጋር ቀረቡ። ለዳኛ አስቸጋሪ ጉዳይ ነው እና ቤቴን አፍርሰዋል አለ እሱ። ዳኛው አፍርሳቸዋለሁ ሲል ክርስቲያኖቹ ቀርበው አረ እኛ ምንም አላረግንም፣ እኛ የለንበትም፣ እኛ አላፈረስንም። ለፍርድ አስቸጋሪ ሆነ። ዳኛው መቼም ምን ብሎ ይፍረድ? አሁን guilty የሚለው አጣ፣ ግን አንድ የሚለው ጥሩ ነገር አገኘ። የፈለገው ይሁን ጥፋተኛው ማንም ይሁን፣ ግን አንድ እውነት ግን እዚህ ቦታ እናያለን። ከእናንተ ከክርስቲያኖቹ ይልቅ ይሄ ሰውዬ በጸሎት ያምናል። ልክ ነው አይደለም? አፈረሱብኝ ብሎ እሱ ከሷል። እነኛ አላፈረስንም። ዳኛው ምንም ማለት አይችልም። ከእናንተ ይልቅ ይሄኛው ሰው በጸሎት ያምናል አለ። ሌላው እግዚአብሔር ለእኛ ብሎ አስደናቂ አስገራሚ ነገር ማድረግ ይችላል። Surprise፣ እግዚአብሔር ሰውን surprise ማድረግ ይችላል። እና እግዚአብሔር ሁሉንም ይቆጣጠራል። ይሄን አይተናል። ከቁጥር 18 19 እንቀጥል። ቁጥር 18 19፣ 18 እና 19 ቀረብልን ጨርስ ነው። በነጋ ጊዜ ጴጥሮስ ምን አግኝቶት ይሆን ብሎ በጭፍሮቹ ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ ጠባቆችን መረመረ፣ ይገድሏቸውም ዘንድ አዘዘ። ከይሁዳም ወደ ቂሳሪያ ወርዶ በዚያ ተቀመጠ ይላል። ኢየሩሳሌም ነበረ አግሪፓ የሚኖረው ቀዳማዊው። እና ምንድን ነው አሁን ጴጥሮስ ሲጠፋ አስፈለገ፣ አስመረመረ። ጴጥሮስም የተደበቀው እኮ ወዶ አይደለም፣ ያውቃል የአጅሬን ስራ እንደሚፈለግ ስለሚያውቅ ነው። አይደለም እንዴ? ምስክርነት ሰጥቶ ጭንቡል ያለው እና አስፈለገና ሲያጣው ማንን አስገደለ? ወታደሮቹን በሙሉ ገደለና እንደውም ከብስጭቱ የተነሳ ከኢየሩሳሌም ወጥቶ የሮማውያን፣ ከዚህ በፊት ነግሬያችኋለሁኝ፣ ዋና ከተማ capital city የቴክሳስ ኦስተን እንደሆነ ቂሳሪያ ነው። አንዳንዶቻችሁ ቂሳሪያን ሄዳችሁ ኢየሩሳሌም ስትጎበኙ ከኔ ጋር አይታችኋል። ሌሎቻችሁም አሁን በቅርብ ታዩታላችሁ። እና ወደ ቂሳሪያ ሄደ። ማነው ሜዲትራኒያን ባህር ዳር ያለች ከተማ ነች። እዛ ሄዶ ተቀመጠ። አኩርፏል። ይሄ ሰውዬ መቼም ያው የሚጣላው ሰው ሞልቷል። ሌላም የሚጣላቸው እንደነበሩ እናያለን። ከቁጥር 20 ጀምሮ ቁጥር 20ን ተመልከቱ። ቁጥር 20 ከጢሮስና ከሲዶና ሰዎች ጋር ተጣልቶ ነበር። በአንድ ልብ ሆነውም ወደ እርሱ መጡ። የንጉሱንም ቢትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። አገራቸው ከንጉሥ አገር ምግብ ያገኝ ነበር። ጢሮስና ሲዶና ባለፈው በቅርብ ጊዜ አስተምሬያችኋለሁኝ። እስራኤል ውስጥ አይደለም፣ ሰሜን ውስጥ ነው። ፊንቄ የሚባለው ሀገር በአሁኑ ጊዜ ሊባኖስ የሚባለው ማለት ነው። እዚያ ያሉ ከተሞች ናቸው። በሄሮድስ አገዛዝ ስር አይደሉም፣ ግን ከሄሮድስ ሀገር ምግብ ይገዙ ነበረ፣ ምግብ ያገኙ ነበረ። ተጣልተው ነበረ። ጴጥሮስ ተቆጥቷል፣ በእነሱ ተናዷል። ግን ለምግቡ ሲሉ ምን አደረጉ? በዛኛው በሊቀ መኳሱ አማካይነት እርቅ ጠየቁና ለመታረቅ ወደ ቂሳሪያ መጡ ይላል። አሁን እርቅ ጠይቀው ነው የመጡት። ቁጥር 21ን ተመልከቱ። ቁጥር 21 በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ፣ እነርሱንም ተናገራቸው። ቀጠሮ ተደረገ። አሁን የእርቁ ቀን ንግግር ለማድረግ ልብሰ ተክህኖውን ለብሶ፣ ዶክተር ሉቃስ የሐዋርያት ሥራ ላይ አልጻፈውም፣ ግን በመጀመሪያው century የነበረ አይሁዳዊው የታሪክ ሰው ጆሲፈስ እንደጻፈው የለበሰው ከብር የተሰራ ልብስ ነው። ከብር። ስለዚህ የሚታወቅ ቦታ ነው። የሄዳችሁ ሰዎች አይታችኋል። ያ የአይሁዶች ማነው የሮማውያን የቲያትር ቦታ ነበረ። አንዳንዶቻችሁ ትዝ እንዲላችሁ ከፈለጋችሁ ሰው ሲናገር ድምፁ እንኳን እንዴት እንደሚሰማ አይታችኋል። አንዳንዶች እየዘመሩ እና እዛ ቦታ ላይ ነው። አሁን ሰው ሁሉ ተሰብስበዋል። ቁጭ አለና ንግግር ማድረግ ጀመረ። ፀሐይ ነው፣ ክፍት ነው፣ እንትኑ እንደ dome አይደለም፣ ክፍት ስለሆነ ያ ደግሞ ልብሰ መንግስቱ ከብር የተሰራ ስለሆነ ፀሐይ ሲነካው እንዴት ነው ፍንጥቅጥቅጥቅ ሲያደርግ በቃ እሱ ነው የሚያንጸባርቀው። እንደዛ ቁጭ ብሎ ንግግር አደረገላቸው፣ ዲስኩር። እነኛ ደግሞ ያጨበጭቡ ነበረ። ለምንድን ነው የሚያጨበጭቡት? እውነት ንግግሩ ማርኳቸው መሰላችሁ? ቡዴና እንጀራ ነው። ቡዴና ማለት እንጀራ ማለት ነው። ያንን ሰው የኮፒ ያረክ እንዳትሉኝ። እና ለእንጀራ ሲሉ ያጨበጭባሉ። እንደውም መጨረሻ ላይ ምን አሉት? የሚቀጥለውን ቁጥር እዩ። አያችሁ፣ ሰው በአመስጋኙ አፍ ይፈተናል። አንዳንድ ጊዜ አንዳንድ ሰዎች ማንነታቸውን ረስተው ሌላ እግዚአብሔር እንኳን የተጠቀመባቸውን ሰዎች እንዴት እንደሚያበላሿቸው ብታውቁ። ብዙ ሰዎችን ጌታ ይጠቀምና ሰዎች ያበላሿቸዋል። ሰዎች እንደው አምላክ ይመስሏቸዋል። አሁንም ስንቶቹ ናቸው የሚበላሹት? ስንቶቹ ደህና ጀምረው ወጥመድ ውስጥ ሲወድቁ አይተናል። በአይኔ በብረቱ ሲነሱ ሲፈርጡ አይቻለሁ። ለምን ሳቱ ማንነታቸውን? እነሱ የሆነ መለኮታዊነት ያላቸው ከሌላው ሰው ሁሉ ጸጋ መሆኑን ረስተው ከሌላው ሰው ሁሉ የተለዩ በቃ እነኚህ የከበሩ የእግዚአብሔር ባለሟሎች የሆኑ መስሏቸው ገደል ገቡ። እና አሁንም እዚህ ላይ እናያለን ቁጥር 21፣ በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ፣ እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም፣ ይሄ እኮ የእግዚአብሔር ድምፅ ነው አሉ። ሰማችሁ ንግግሩን? ለእንጀራ ሲሉ ምንድን ነው ያሉት? የእግዚአብሔር ድምፅ ነው። እውነተኛ ወደ ይሁዲነት ገብቻለሁ ይላል ይሄ ሰውዬ። ሃይማኖቱን ተቀብሎ ከዚህ በፊት ነግሬያችኋለሁ። እውነት እግዚአብሔርን ቢያውቅ ኖሮ ይሄንን መቀበል ይችላል? እንደ ከዙፋኑ ተነስቶ በኢየሱስ ስም ለምናቸዋለሁ እንዲህ አትበሉ አይደለም እንዴ? እኔ ውሻ ነኝ፣ እኔ ትቢያ ነኝ ማለት ነበረበት። ተስማማው። ሲመሰገን ማን ይጠላል? ብዙ ሰዎች እኮ እንደው በቀላሉ እንኳን እግዚአብሔርን ሰውንም መምሰል ይወዳሉ። ኃይለ ሥላሴ አንዱን እንዲያድሉት ይባላል። አንድ ታማኝ የሚሉትን አደሬ የታወቀ ታሪክ ነው በእኛ ዘመን። እና የሆነ ተቃውሞ ጭፍራ ውስጥ እሳቸውን ለማጥፋት ካደሙ ሰዎች አንዱ ሆኖ አልተሳካም። ተያዘና ምን ነው አገሌ ያሉት፣ አንተም ተገዳኝ ሲሉት ኃይለ ሥላሴ እንዳንተ መሆን ማን ይጠላል አሉ። እና ሰዎች ብዙ ጊዜ ትላልቅ ሰዎችን መሆን ይፈልጋሉ። እግዚአብሔርን አንዳንዱ አልፎ እግዚአብሔርንም ነህ ሲባል እንደ እግዚአብሔር ሲመለክ ለእግዚአብሔር የሚሆን ክብር ሲሰጣቸውም ሲጨበጨብ እገሌ ዎ ዎ እንዲህ ያለ ጌታ የሚጠቀምበት ሲባል ጭንቅላታቸው ላይ ይወጣል። ጭንቅላታቸው ላይ ይወጣል። ይሄ ሰውዬ ተቀበለ አልተቀበለም? ተቀበለ። እኔ እኮ በቃ እግዚአብሔር ነኝ፣ እውነታቸውን ነው። ቼ ማን መሰልኳቸው ሳይል አልቀረም። የዚህን ጊዜ ምን ይላል? የሚቀጥለውን ቁጥር እዩት። ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ። ሉቃስ አይነግረንም። ከተመታ በኋላ በ5 ቀን ውስጥ እንደሞተ ጆሲፈስ በዛን ዘመን የነበረ ባለ ታሪክ በ5 ቀን ውስጥ እንደሞተ ይናገራል። አሟሟቱ አሳዛኝ ነው። ከውስጡ ሁሉም የፈነዳ ነገር ኖሮ ተልቶ ሞተ ይላል። ይሄ ነው ትዕቢት። ትዕቢት ምንን ይቀድማል? ውድቀትን ይቀድማል። ያ ጠፋለው ያለ ሰውዬ ጠፋ። ያው ጴጥሮስንም መልአክ ነክቶታል አይደለም እንዴ? ለመቀስቀስ ነው። ይሄን ግን ጯ ሲያደርገው በትል ተመታ እና መልአክ የእግዚአብሔር መልአክ መታው። ትዕቢት ውድቀትን ይቀድማል። መጨረሻው በጣም ያሳዝናል። ቁጥር 24 የእግዚአብሔር ቃል ግን ያድግና ይበዛ ነበር። ጊዜ የለኝም እንጂ ብዙ በነገርኳችሁ። ይህ ሰው ሊያጠፋ የፈለገው የወንጌል ስራ ግን ያድግና ይበዛ ነበር፣ አልቆመም። እንደውም አለመብዛት ሳይሆን ተመልከቱ ቁጥር 21 25 ሌላ ነገር ይሰጠናል። በርናባስና ሳኦልም አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። እርዳታ ይዘው ሄደው አልነበረም? ማርቆስ የተባለው ዮሐንስንም ከእነርሱ ጋር ይዘውት መጡ። ይህን በኋላ የሉቃስ ወንጌልን የሚጽፍልንን። እና የእግዚአብሔር ቃል ይበዛ ነበረ እና ጳውሎስ እና በርናባስ ዮሐንስን ጨምረው ወደ አንጾኪያ ተመለሱ። ከዚህ በኋላ ኢየሩሳሌም fade ታደርጋለች። ድሮ center ማን ነበረች? ኢየሩሳሌም ነች አይደለም? ሰው ሁሉ ሚስዮናዊ ሁሉ የሚላከው ከየት ነው? ከኢየሩሳሌም ነው። ያው ሰማሪያ ሄዶ ፊልጶስ ሲሰብክ የመጣው ከየት ነው? ከኢየሩሳሌም ነው።
አሁን እዚህ አንጾኪያ እንኳን በርናባስን የላከችው ከየት ነው? Center ኡ የት ነበረ? Center ኦች አሉ እና ኢየሩሳሌም ነበር። አሁን fade እያደረገች church አለ ምን አለ፣ ግን ተፈላጊነቱ center ኡ ግን አንጾኪያ እየሆነች መጣች። አሁን ሚሽነሪ ሁሉ የሚወጣው እነ ጳውሎስ ጉዞ ያደረጉት የወጡት ሁሉ ከዛ ነው እና center ሆነች አንጾኪያ። ቀጥሎ አሌክዛንድሪያ፣ ቁስጥንጥንያ። አሁን እየመጣሁላችሁ ነው። Century ዎችን ሁሉ እየተጓዝኩኝ ማለት ነው። ወደ third fourth century ቁስጥንጥንያ፣ ሮም ነበረች። እነኚህ ምንድናቸው? እነኚህ center፣ የክርስትና center፣ ክርስትና መስፋፋት የጀመረው ከዛ ነው። እነ ጳውሎስ በርናባስ አሁን ወደ አንጾኪያ መጡ። ምዕራፍ 13 በኋላ የሚሽነሪ ጉዞም ሲያደርጉ እናያለን። አንጾኪያ ቦታ አላት። ማርቆስም ይኸው ትልቅ ሰው ሆኖ ጳውሎስ ያስፈልገኛል የሚለው አገልጋይ ወጣው። እንደውም የማርቆስን ወንጌል መጽሐፍ ብቻ ሳይሆን አሌክዛንደሪያ አፍሪካ ውስጥ ያለችውን ቤተ ክርስቲያን የቆረቆረ፣ እስከ ዛሬም ድረስ አንዳንዶቹ ያን ቤተ ክርስቲያን የማርቆስ ደብር ምናምን ይሉታል። እና በአሌክዛንድሪያ ወንጌልን ያስፋፋ፣ የማርቆስን ወንጌል የጻፈ እሱ ነው። የሐዋርያት ስራን ለጊዜው እናቆመዋለን፣ እንቀጥላለን። ከምዕራፍ 13 ጀምሮ እንነሳና እንጸልያለን።